ኢትዮጵያ ለውጭ ገበያ ከምታቀርባቸው የግብርና ምርቶች መካከል የእንስሳት ተዋጽኦ ምርቶች ተጠቃሽ ናቸው። ምርቶችንም ለዓለም ገበያ በማቅረብ ሀገሪቱ የውጭ ምንዛሬ እንድታገኝ ያስቻለ እንደሆነ ይታወቃል። በበጀት ዓመቱ ባለፉት 5 ወራት ከልዩ ልዩ እንስሳት ተዋጽኦ ምርቶች የተገኘው የውጭ ምንዛሬም በተመለከተ ኢዜአ የእንስሳት ልማት ኢንስቲትዩትን አነጋግሯል። የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር ሳህሉ ሙሉ መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ የእንስሳት ምርትና ምርታማነትን ለማጠናከር አቅም የፈጠረ ነው ብለዋል። በዚህም ባለፉት 5 ወራት ከ8500 ሜትሪክ ቶን የእንስሳት ተዋጽኦ ምርቶችን ለተለያዩ የዓለም ሀገራት በማቅረብ 43 ሚሊዮን የአሜሪካን ዶላር ገቢ ማግኘት መቻሉ ተናግረዋል። ገቢው ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 60% ጭማሪ እንዳለው ገልጸዋል።
ላለፉት 5 ወራት ወደ 9300 ሜትሪክ ቶን ምርት ተቀነባብሮ ለገበያ ይወጣል ብለን ያቀድነው። ከዚህ ውስጥ ወደ 8500 ሜትሪክ ቶን ወይም የእቅዱን 90% ያሳካንበት ሁኔታ አለ በምርት መጠን። በገቢ ደረጃም ስናይ ወደ 43 ሚሊዮን የአሜሪካን ዶላር ገቢ ከዚህ ምርት ወደ ውጭ መዳረሻ ገበያዎች በመላክ ገቢ እናገኛለን ብለን አቅደን የእቅዱን 100% የፈጸምንበት ሁኔታ ነው ያለው። አምና በ5 ወር ጊዜ ውስጥ ያገኘነው 26.7 ሚሊዮን የአሜሪካን ዶላር ብቻ ነበር። ዘንድሮ ያገኘነው የ60% ጭማሪ አለው።
የግመል ወተት፣ ስጋ፣ የማርና የሰም ምርት ወደ ውጭ ከተላኩ ምርቶች መካከል መሆናቸውን ጠቅሰዋል። የምርቶቹ መዳረሻ ከሆኑት ሀገራት መካከል ሳውዲ አረቢያ፣ ዩናይትድ አረብ ኤሚሬትስ፣ ኳታር፣ ኦማን፣ ባህሬን፣ አውሮፓ፣ ሰሜን አሜሪካና ሩቅ ምስራቅ ኤዥያ ገበያዎች ተጠቃሽ ናቸው ተብሏል። እንደ ሀገር የእንስሳት ዝርያ ማሻሻያ ሰፊ ስራ በመሰራቱ የዘርፉ ምርትና ምርታማነት እያደገ መምጣቱን አንስተዋል። የማክሮ ኢኮኖሚ ማሻሻያ በዘርፉ የተሰማሩ ኢንዱስትሪዎች የእንስሳት ተዋጽኦችን ለማቀነባበር አስፈላጊ የሆኑ ግብዓቶችን እንዲያገኙ ያስቻለ መሆኑን ገልጸዋል።
እንደ ሀገር የተፈጠረውም የዚህ የማክሮ ኢኮኖሚ ሪፎርም እነዚህ ኢንዱስትሪዎች በተወዳዳሪ ዋጋ የምርት ግብአት እንዲያገኙ አስችሏቸዋል። Specially በተለየ ሁኔታ የእርድ እንስሳት ምርት፣ የእርድ እንስሳት ድሮ ከሪፎርሙ በፊት በድንበር ወደ ጎረቤት ሀገሮች በህገወጥ ንግድ መልክ የሚወጣበት ሁኔታ ነበረ። ያለፉትን 5 ወራት ስናይ በተለይ ደግሞ ከማክሮ ኢኮኖሚ ሪፎርም ወዲህ ትልቁ መሻሻል የታየው በዛ መልኩ ነው ማለት ይቻላል። በመሆኑም እነዚህ የማቀነባበሪያ ኢንዱስትሪዎቻችን በቂ የምርት ግብአት እንዲያገኙ አስችሏቸዋል።
ለተሻለ ውጤታማነት የእንስሳት ዝርያዎችን የማሻሻያ ግብዓት አቅርቦትና ለአርብቶ አደሩ የሚደረጉ ሙያዊ ድጋፎች ተጠናክረው እንደሚቀጥሉ ጠቁመዋል።
ምርት እና ምርታማነት የሚያድገው አንድም የእጃችን ላይ ያሉትን፣ ገበሬው እጅ ያሉትን፣ አርሶ አደሩ እጅ ያሉትን እንስሳት ምርትና ምርታማነታቸው መጨመር ይኖርበታል። ይሄን ለማድረግ የመጀመሪያው ዋነኛው ስራ እጃችን ላይ ያሉትን ዝርያ የማሻሻል፣ ከምርትና ምርታማነት አንጻር ዝርያቸውን የማሻሻል ስራ በልዩ ትኩረት እየሰራ ነው የምንገኘው። በቴክኒክ ደግሞ ይህን ስራ ታች ወርዶ አርብቶ አደሩ በመደገፍ በቀዬው ተገኝቶ ይህን አገልግሎት የሚሰጥ የሰው ኃይልን ከማብቃት አንጻር ልዩ ስልጠናዎችን እንደዚህ አመቱን ሙሉ አዳቃይ ቴክኒሽያኖችን በማሰልጠን የምናወርድበት ሁኔታ አለን።